ጤና ይስጥልኝ። ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ረዴት ጌታቸው ነኝ። በቅድሚያም አርዕስተ ዜና። በአማራ ክልል የተወሰኑ አካባቢዎች የጦር መሳሪያ ይዞ መንቀሳቀስ ተከለከለ። ግብር አንድ ዜጋ ለሀገሩ መክፈል ያለበት ግዴታ ነው ሲሉ የገቢዎች ሚኒስቴር አዳነች አቤቤ ተናገሩ። የአርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ በምስራቅ ጎጃም ዞን ደብረ ማርቆስ ከተማ ህዝባዊ ስብሰባ አካሄደ። ኢራን ከመካከለኛው ምስራቅ ሀገራት ጋር ያላትን ግንኙነት ይበልጥ ለማሻሻል ዝግጁ መሆኗን ገለጸች። ጠቅላይ ሚኒስትር ዶክተር አብይ አህመድና የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ጋር በምዕራብ ወለጋ የቄለም ወለጋ ዞን አዋሳኝ ከሆነችው ቤጊ ወረዳ የማህበረሰብ አባላት ጋር ተወያይተዋል። በውይይቱም የአካባቢው ነዋሪዎች የመሰረተ ልማት እጦት ችግርን እንደ ዋነኛ ወቅታዊ ችግር ማንሳታቸው ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድና ርዕሰ መስተዳድር አቶ ለማ መገርሳ በአካባቢው ሰላምና ልማት መረጋገጥ የአንድነትን አስፈላጊነትና ጠቀሜታ አብራርተዋል። ጠቅላይ ሚኒስትር አብይ አህመድ ችግሮቹን በተቀላጠፈ መልኩ ለመፍታት ነዋሪዎቹ ልማት ተኮር ተራማጅነትን እንዲመርጡ አሳስበዋል። በተጨማሪም ነዋሪዎቹ የተከሰተውን ችግር በዘላቂነት ለመቅረፍ የውይይት ባህልን እንዲያዳብሩ ጥሪ ማቅረባቸውን ከጠቅላይ ሚኒስቴር ጽሕፈት ቤት ያገኘነው መረጃ ያመላክታል። በአማራ ክልል የተወሰኑ አካባቢዎች የጦር መሳሪያ ይዞ መንቀሳቀስ ተከለከለ። ከጎንደር መተማ መስመር፣ ከጎንደር ሁመራ መስመር፣ ከመንገድ ግራና ቀኝ እስከ 5 ኪሎ ሜትር ክልል በቡድን ሆኖ ትጥቅ ይዞ መንቀሳቀስ ተከልክሏል። ይህ በእንዲህ እንዳለ በአካባቢው የተከሰቱ የጸጥታ ችግሮችን ለመፍታት የመከላከያ ሰራዊትና የፌዴራል ፖሊስ አባላት ወደ ቦታው ለመሄድ መንቀሳቀሳቸው ተገልጿል። ከተለያዩ የዜና ምንጮች ያገኘናቸውን መረጃ ሀሊማ ሰፋ እንደሚከተለው ታቀርበዋለች።
በአማራ ክልል ከጎንደር እስከ መተማ በተዘረጋው አውራ ጎዳና ሰዎች እንደሚታፈኑና መኪናዎችን በጥይት እንደሚመቱ ይነገራል። የዜጎች ሕይወት አደጋ ላይ ወድቋል በተባለለት በዚህ መንገድ በ5 ኪሎ ሜትር ክልል በግልም ይሁን በቡድን የጦር መሳሪያ ይዞ መንቀሳቀስ ከየካቲት 10 ቀን 2011 ዓ.ም ጀምሮ ተከልክሏል። የአማራ ክልል የሰላም ግንባታና የሕዝብ ደህንነት ጉዳዮች ጽሕፈት ቤት ኃላፊ ብርጋዴር ጄኔራል አሳምነው ጽጌ እንደተናገሩት የጦር መሳሪያ ክልከላ ውሳኔው የተላለፈው የህብረተሰቡን ጤንነትና ደህንነት ከመጠበቅ አንጻር ነው። ኃላፊው ከቅርብ ጊዜያት ወዲህ በጎንደር መተማ መስመር ላይ ይስተዋላሉ ያሉ ወንጀሎችንም ዘርዝረዋል። አካባቢው ላይ ጥቃት እንዳይደርስና ግለሰቦች ለዚህ ዓላማ ታጥቀው ከተገኙ ደግሞ መንግስት አስፈላጊውን ክትትል አድርጎ እርምጃ ይወስዳል ብለዋል። ይህ በእንዲህ እንዳለ በማዕከላዊና ምዕራብ ጎንደር የተከሰቱ የጸጥታ ችግሮችን ለመፍታት የአማራ ብሔራዊ ክልላዊ መንግስትም ህጋዊ መስመሩን ተከትሎ ለፌዴራል መንግስት ጥያቄውን በማቅረብ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ከየካቲት 10 ቀን 2011 ዓ.ም ጀምሮ ወደ ቦታው እንደሚንቀሳቀስ ታውቋል። የጸጥታ ችግሮችን አስመልክቶ የ33ኛ አባይ ክፍለ ጦርና የአማራ ክልል ፖሊስ ኮሚሽን ጋዜጣዊ መግለጫ ሰጥተዋል። በዋነኝነት ግጭቱን ለመቆጣጠር ከክልሉ አቅም በላይ በመሆኑና የጸጥታው ችግር ከመሻሻል ይልቅ በየጊዜው እየጨመረ በመምጣቱ ተጨማሪ ኃይል አስፈልጓል ብለዋል በመግለጫቸው። በመሆኑም በማዕከላዊና ምዕራብ ጎንደር የሚገኙ ሚሊሻዎች በፌዴራል መንግስትና በክልሉ መንግስት እገዛ ካልተጠየቁ በስተቀር ማንኛውንም መሳሪያ ይዞ መዘዋወር እንደማይፈቀድላቸው ተገልጿል።
ሰላምና መረጋጋት እንዲሰፍን የአስተዳደሩ ወሰንና የማንነት ጉዳዮች ኮሚሽንና ከብሔራዊ እርቅ ኮሚሽን ጎን ልንቆም ይገባል ብለዋል አርበኞች ግንቦት 7። የአርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ በምስራቅ ጎጃም ዞን ደብረ ማርቆስ ከተማ ህዝባዊ ስብሰባ አካሂደዋል። ወይንሸት ዘውዴ ተጨማሪ አላት።
በስብሰባው ላይ የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ፣ ዋና ጸሐፊው አቶ አንዳርጋቸው ጽጌና የምክር ቤት አባል የሆኑት ወይዘሮ አሳየሽ ታምሩ የተገኙ ሲሆን ህዝቡም ለንቅናቄውና ለአመራሩ ያለውን ክብርና ፍቅር ደማቅ አቀባበል በማድረግ ገልጿል። ጥፋትን በጥፋት ለማረም መሞከር ተገቢ አይደለም ያሉት ፕሮፌሰር ብርሃኑ ነጋ የዜግነት ፖለቲካ ብቸኛው ብሎም ሀገራችን ከገባችበት የዘርና የመከፋፈል አደጋ የምንወጣበት ስልት ነው ብለው እንደሚያምኑ ተናግረዋል። ወገኖቻችን የደሙላት፣ ህይወታቸውን የወጡባትን ሀገር ሰላም አስጠብቀን ለልጅ ልጆቻችን ልናወርስ ይገባል። ይህ ካልሆነ ግን ወገኖቻችንን ደግመን እንደገደልናቸው ነው የሚቆጠረው ብለዋል። ሰላም የመኖርና ያለመኖር የህልውና ጉዳይ በመሆኑ የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንና የብሔራዊ እርቅ ኮሚሽን ለሚሰሩት ስራ ከጎናቸው ልንቆም ይገባልን ብለዋል። የአርበኞች ግንቦት 7 ለአንድነትና ለዲሞክራሲ ጸሐፊ አቶ አንዳርጋቸው ጽጌ ስልጣን በህዝብ የተገነባ እንዲሆን እንደሚሰሩ ተናግረዋል። በአደባባይ የወጣው ህዝብ ለድርጅቱ ያላቸውን እምነት በመግለጽ መሪዎቹ ለሀገራቸው ያበረከቱትን አስተዋጽኦ እጅግ አመስግነዋል።
በደብረ ማርቆስ ከተማ ቀበሌ 07 ልዩ ስሙ ጨሞጋ አውራ ጎዳና አካባቢ የካቲት 11 ቀን 2011 ዓ.ም በደረሰ የተሽከርካሪ መገልበጥ አደጋ 16 ሰዎች ጉዳት ደርሶባቸዋል። ተሽከርካሪው ከደብረ ማርቆስ ወደ ጁቤ በመሄድ ላይ የነበረ የህዝብ ማመላለሻ መኪና ነው። በአደጋው የተጎዱ ሰዎችም በደብረ ማርቆስ ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑ ተሰምቷል። በተመሳሳይ ዜናም በአዲስ አበባ ከተማ ኮተቤ ዩኒቨርሲቲ አካባቢ በግንባታ ላይ የነበረ ድልድይ ተደርምሶ በሰዎች ላይ ጉዳት አድርሷል። ግብር አንድ ዜጋ ለሀገሩ መክፈል ያለበት ነው ሲሉ የገቢዎች ሚኒስትር አዳነች አቤቤ ተናገሩ። እየተካሄደ ያለውንም የግብር ስወራና ማጭበርበር በጋራ ማልማት ይጠበቅብናል ብለዋል። ኢየሩሳሌም ሀረገወይን ተጨማሪ አላት።
ኢትዮጵያ የትራንስፎርሜሽን እቅዷን ለማሳካት በትሪሊየን የሚቆጠር ገንዘብ ያስፈልጋታል። ይህንንም ሀሳብ ግብ ለማድረስ እና ገንዘቡን ለመሰብሰብ የሚያስችል ከፍተኛውን ድርሻ የሚይዘው ግብር ነው። ግብር ለአንድ ሀገር የጀርባ አጥንት መሆኑ እሙን ነው። የጤና፣ የትምህርት፣ የመንገድ፣ የውሃ፣ የመብራት ዝርጋታ እንዲሁም ሌሎች ማህበራዊ ችግሮችን ለመፍታት የሚቻለው ዜጎች በሰበሰቡት ግብር ነው። ግብር ለሀገር ያለው ሚና የላቀ ቢሆንም የግብር ከፋዮች ቁጥር ግን 40% ብቻ ነው። በመሆኑም የግብር ከፋዮችን ቁጥር ለመጨመርና ቅስቀሳ ለማድረግ የገቢዎች ሚኒስቴር በርካታ ዝግጅቶችን ሲያካሂድ ቆይቷል። አሁን ደግሞ በአዲስ አበባ መስቀል አደባባይ የግብር ከፋዮችን ቁጥር ለመጨመርና ግንዛቤ ለማስጨበጥ የ5 ኪሎ ሜትር ሩጫ ውድድር ሚኒስቴር መስሪያ ቤቱ አካሂዷል። የገቢዎች ሚኒስቴር አዳነች አቤቤም በንግግራቸው ወቅት ግብር መክፈል የአንድ ዜጋ ግዴታ መሆኑን ጠቁመዋል።
ግብር መክፈል ግዴታ ነው። የማይቀር፣ የማይበላ፣ የማይሸሸግ ነገር ስለመሆኑ በደንብ አድርገው በዛ ዘመን ብዙ ስልጣኔ ብዙ ትምህርት ባልተስፋፋበት ዘመን አባቶቻችን ይሄ እውነት ገብቷቸው ይናገሩ ይመክሩ ነበር። ዛሬ ግን የግብር ስወራ አለ፣ ግብር መሸሸግ አለ። ይህንን ለትውልድ ማውረስ የለብንም።
የሩጫውም ዓላማ ግብር የማህበረሰቡን የልማት፣ የእድገት እንዲሁም የሰላም ጥያቄን ለመመለስ ቁልፍ መሳሪያ እንደሆነ ለማሳወቅ ታስቦ የተካሄደ መሆኑን ገልጸዋል። ሚኒስትሯም ለመጪው ትውልድ ክብር እንጂ ብድር አናወርስም፣ ስለዚህ ሁላችንም ትኩረት ሰጥተን በዚህ ጉዳይ ላይ መስራት ይጠበቅብናል ብለዋል። በሩጫውም አትሌቶች፣ አርቲስቶች እንዲሁም የመንግስት ከፍተኛ ኃላፊዎች ተገኝተዋል።
ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞች ጋር አብራችሁን ቆዩ። ከዜናዎቹ ጋር ረዲት ጌታቸው ነበርኩ። ጤና ይስጥልኝ።